The Voice of America.
በኦሮሚያ ክልል የተለያዩ ከተሞች ውስጥ አቶ ጀዋር መሐመድን ጨምሮ እስረኞች እንዲፈቱ የሚጠይቁ የተቃውሞ እንቅስቃሴዎችና መንገድ መዘጋቶች እንደነበሩ ነዋሪዎች ይናገራሉ። ይህንን ተከትሎም በተቃውሞ አድራጊዎቹና በመንግስት የጸጥታ ኃይሎች መካከል ውጥረት እንደነበርና ሰላማዊ ዜጎች መገደላቸውንም ይናገራሉ። በሌላ በኩል በምዕራብ አርሲ ዞን አሳሳ ወረዳ ደግሞ ምንም አይነት እንቅስቃሴ ውስጥ ያልነበሩ ነዋሪዎች በቤታቸው ውስጥ እንዳሉ በመንግስት የጸጥታ ኃይሎች መገደላቸውን ቤተሰቦቻቸው ተናግረዋል። በቤታቸው ውስጥ እንዳሉ ከነ ባለቤታቸው ወይዘሮ ሀዲያ ሀጂ መሐመድ ሳኒ ጋር መገደላቸውን የገለጹት ስማቸው እንዳይጠቀስ የጠየቁት የሼህ ኡመር ጠዊል የቅርብ ዘመድ ለአሜሪካ ድምጽ ሲናገሩ እርሳቸውን ጨምሮ ሌሎች ቤተሰቦች ከሩቅ አካባቢ ተጠርተው በመኖሪያ ቤታቸው ሲደርሱ ቤቱ ካጥሩ ጀምሮ በጥይት መደብደቡን መመልከታቸውን ይገልጻሉ።
28 ጥይት በስቶ የገባ ቆርቆሮ ያው በአይን የሚታይ ነው። ባጠገቡ ባልኖርም ይታያል እና በሩ የተረገመ በሌላ በር ሰብሮ እንደገባ የአይን ምስክር ይናገራሉ። ከገቡ በኋላም ከውጭ የተተኮሰ ቆርቆሮ በስቶ የገባ ነው መሰለን እንግዲህ እግራቸው ላይ አንድ ጥይት እንደተመታ ይታያል። እዛ ከወደቁ በኋላ አሳዛኝ የሆነ ሁኔታ መገደሉት እና ባለቤታቸው ጮኻ ከቤት ስትወጣ እዛው ላይ ስትወድቅ እዛው ላይ ደርቦት ነው እንትን ያሉት። በጣም አሳዛኝ የሚያሳዝን ነገር እና ይህን ከተከሰተ በኋላ ወጥቶ ነው የሄዱት አሉ። የገባው ታጣቂ ኃይል ነው። አድማ በታኝም ይሁን ምን እንደሆነ የለንም እኛ። ቁጥራቸው 8 ሰው ይሆናሉ ይባላል። ያው ከጨረሱ በኋላ ወጥቶ ነው የሄዱት።
እዚያ ከደረሱ በኋላም አስክሬናቸውን አውጥተው ለመቅበር ሲሞክሩ ችግር እንደገጠማቸው ነግረውናል።
ከሞቱ በኋላ አካባቢ ሰው ወጥቶ ሬሳውን አነሱና ቤት አስገብቶ እንራራቃለን። ልክ ተነግሮን ልንደርስም አልቻልንም። መሽተዋል። አድረን ጠዋት ስንደርስ አንስተን ለቀብር ስነ ስርዓት ለሬሳ የሚያስፈልገውን ጠየቅ ነው። በሽማግሌ አገር ሽማግሌ ሄዶ ጠየቁ እና ሲጠይቁ ምላክም ማስረጃ ምናምንም እንደሆነ ማስረጃ ነገር ወረቀት ስጡን ቢባሉም ሊሰጡንም አልቻሉ እና እንደዚሁ እንቅበር እንግዲህ ምን የሚደረገው ነገር የለም ብለን አገር ወጥቶ ወደ ቀብር ልንወስድ መንገድ ላይ ወጣን። አስቆሙንና ያለው ነገር ሁሉ በጣም ካስፈራሩን በኋላ ነው የለቀቁን። እንደዛው ተቀበረ። በቃ ሌላ ነገር
የተቃውሞ እንቅስቃሴ፣ ሰልፍ ወይም መንገድ የመዝጋት ሁኔታ በአካባቢው ነበር?
ምንም አይነት እንቅስቃሴ የለም። ምንም አይነት አካባቢ ጸጥ ያለው ሆነው እና ራቅ ያለ ነው። ከመንገድ ላይም ምንም እዛ አካባቢ የሚታየው ነገር የለም። ከመንገድ ላይ ከአስፋልት ላይ ብንቆጥረውን ረዥም መንገድ አለ እና ነገር ቢኖር ራሱ እዛ አካባቢ ያለው ይሄ ሰውዬ አሁን ከ60 ዓመት በላይ ነው፣ አዛውንት ነው። ቤት ውስጥ ያሉ ልጆች ደግሞ ከ10 ዓመት በታች እንጂ ሌሎቹ ትላልቅ ልጆች ባጠገባቸው የለም። ቤተሰብ ነገር ቢኖር ራሱ በዚህ ቤት ውስጥ የሚከሰተው ነገር በጣም ትልቅ ሰው ናቸው። ከፖለቲካ ነገር ውጭ ብዙ ነው እና የሃይማኖት አባት ውስጥ ይሄ ሰውዬ ምን ብለው ነው እዛ አካባቢ ሌላ እንኳን ቢያጠፋ እንኳን ይሄ በምን አይቶ ነው ሊደርሱ ይቻሉ? ያንን ሰውዬ የሚመስለው ነገር እዛ አካባቢ ሰው የለም። የሃይማኖት አባት መሆኑ ማንም ያውቃል። እና ሆነ ተብሎ ለሱ የተከሰተ ነገር ነው እንጂ መንግስት ይሄን ያድርግ ብሎ ያሰማራል ብዬ እኔ አልቆጥረውም።
አሁን እዛ አካባቢ ያለው የወረዳው የዞኑን ፖሊስ ያለው ነገር አለ?
ምንም የጠየቁን ነገር የለም። አሁን የመንግስት ተልእኮን ብለን የምንወስደው አሁን ለምን እንግዲህ ህግ አይነት ሁኔታ አንድ ሰው ሲሞት መንግስት ማጣራት አለበት፣ ለምን አያጣራልም በማለት ነው እንጂ ይህን መንግስት ይህን አድርጉ ብሎ ያሰማራል ብዬ አልወስደውም። ግን ሰው ከሞተ ያው ሞቷል። ከሞተ በኋላ ለምን አያጣራልንም? ለምን አይፈልግንም? ለምን አልጠየቅንንም? የገባን ነገር የለም። እስቲ በመንግስት በኩል ደግሞ ብለን ሆነ ብለን የምናየው ይሄ ነው።
ባለቤታቸው ማን ነው ስማቸው?
ባለቤታቸው ካዲጃ ሀጂ መሀመድ ሳኒ ትባላለች።
ስንት ልጆች አሏቸው?
በዚች ባለቤት ሁለት ልጆች ናቸው። ያው በጣም ትናንሽ ልጅ 3 አመት እንደዚህ ነው ከትዳሩ ራሱ ማለት ነው። ሌላ ልጆች አላቸው። ሀጂ የመጀመሪያ ልጅ 3 አመት እንደዚህ ትሆናለች። የአሁኗ ደግሞ 9 ወር እንደዚህ 8 ወር ውስጥ ነው ያለች። ታጠባለች። ሀጂ ከሌላ ሚስቶች 14 ልጆች አላቸው ከዚህ ጋር ማለት ነው።
እሷ አሁን የምታጠባው ናት የሞተችው?
አዎ።
ልጆቻቸው የት ናቸው አሁን?
ልጆቻቸው እኛ በዛ አካባቢ ትንሽ ከኛ ራቅ ይላሉ። እዛ አካባቢ ዘመድ የለንም እና ለቅሶ ምን እዛ ሊቀመጥ ፈራን እና ወደዚህ ወደ ሌላ ወንድማቸው ልጅ አለ ለቅሶ መተቀመጥ ነው እዛ ነው። እዛ ለመመለስ ራሱ ፈርተን ንብረት ምኑ ያወጣነው ነገር የለም። ሬሳም ብቻ ወስደን ነው ከቤት ውስጥ የወጣ ነው። በመንግስት በኩል የተጠየቀን ነገር የለም። የረዱን ነገር የለም። ለምን እንደዚህ እንደሆነም አልገባንም።
በሌላ በኩል በዚሁ በአሳሳ ወረዳ ወንድሙ መስጂድ በር ላይ እንደተገደለበት የሚናገረው የሟች አብዱል ከሪም አሚን ወንድም በበኩሉ ወንድሜ ከመስጂድ ውስጥ ሰግዶ ሲወጣ በጥይት ነው የተገደለው፣ ምንም አይነት እንቅስቃሴ ውስጥ አልነበረም ብሎናል።
ምንም አልተፈጠረም። ምንም ግርግርም አልነበረም።
መስጂድ ተሰግዶ እየወጣ ነበር። እሱ ከመስጂድ ሲወጣ ነው ግርግር ምንም ሳይፈጠር ነበር የተተኮሰበት።
ስንት ሰዓት ላይ ነው?
ሳይኖሩ ምንም ግርግር ወደ 10 ሰዓት አካባቢ የተፈጠረው ሰኞ 10 ሰዓት ላይ ማለት እሱ ከመስጂድ ሰግዶ እየወጣ ነበር። ምንም ግርግርም አልነበረም። ያው ተኩስ ብቻ ነው የሰማነው። ወዲያው እሱ ተተኩሶበት እዛው የሞተው።
ስንት አመቱ ነው?
30 ምናምን አካባቢ።
ባለትዳር የልጆች አባት ነው?
አዎ ባለትዳር ነው። ሶስት ልጆች አሉት።
ብቻውን ነበር?
ልጆቹ ነበር። ከብዙ በሆነ ሰው ጋር ነበር። ተሰግዶ እየወጣ ስለነበረ ብዙ ሰው ነበር። ያው ሰላት ስለነበረ መስጂድ አንድ ላይ ሰግደው እየወጡ ነበር ከጓደኞቹ ጋር። ምንም ከመስጂድ ራሱ ሳይርቁ እዛው ምናምን መጥቶ እዛው ተኩስ ተፈጠረ። እዛው በቃ።
ከተማው ላይ የጸጥታ ችግር ነበር?
ምንም አልነበረም። ምንም የትም ምንም የሰማነው ነገርም አልነበረም። የትም ተኩስ ብቻ ነው የሰማነው እኛ። ጀመር መስጂድ አካባቢ እንደዚህ አይነት ግርግር ይፈጠራል ብሎም አይታሰብም። በኖሩ እንኳን መንገድ ላይ ምናምን ነበር። ገና እነሱ እዛ መጥተው እንደ ተኩስ ከፈቱ።
የኦሮሚያ ክልል የጸጥታ አስተዳደር ቢሮ ኃላፊ አቶ ጅብሪል መሐመድ በኦሮሚያ ክልል የተለያዩ ቦታዎች በመንግስት የጸጥታ ኃይሎች የተወሰደ እርምጃ አስገዳጅ ሁኔታዎች እንደነበሩት ገልጸው ነገር ግን ያም ሆኖ ሊመረመሩ የሚገቡ ጉዳዮች እንዳሉ ተናግረዋል። አሳሳ ውስጥ ስለተገደሉት ሼህ ኡመር ጠዊልና ባለቤታቸው በተመለከተ የአሜሪካ ድምጽ የኦሮምኛ ቋንቋ አገልግሎት ተጠይቀው ተከታዩን አስተያየት ሰጥተዋል።
Naannoo Asaasaa irratti ta'e kan nama sheekaatii fi warra isaaniitiin walitti qabatu taateen sun kan taate naannoo mana isaanii irratti caasaan nageenyaa sochii taasisu.
አሳሳ አካባቢ የሆነው የሼሁና የባለቤቱ ጉዳይ በመኖሪያ ቤታቸው አካባቢ ቅሩ እንቅስቃሴ በሚያደርግበት ወቅት የተፈጸመ ጉዳይ ነው። ከዚህ ጋር የተገናኘ መረጃ እንደሚያሳየው የቤቱ ባለቤት አንድን የጸጥታ አስከባሪ በሜንጫ ወይንም በቢላዋ ወይንም በባንጋ ተመቶ ሆስፒታል ገብቷል። ግን ሁኔታው ለዚህ ያበቃል ወይ የሚለው መታየት አለበት። የሚታይ ይሆናል ብዬ የማምነው ለዚህ ነው።
በሌላ በኩል በተለያዩ የኦሮሚያ ክልል የሚገኙ ነዋሪዎች የመንግስት የጸጥታ ኃይሎች በተወሰደ እርምጃ ሰላማዊ ዜጎች መገደላቸውን ይናገራሉ። በጭሮ ከተማ ውስጥ ወይዘሮ ዳሃቦ እስማኤል የተባሉ በእድሜ የገፉ እናት መገደላቸውንም ጠቁመዋል። ስለዚህም ጉዳይ የተጠየቁት አቶ ጅብሪል
Dubbiin isaa ifa gochuudhaaf amma namni manguddoome hundumtuu nagaa jechuu hin dandeettu. Namni dargaggeessa ta'e hundumtuu
ነገሩን ግልጽ ለማድረግ አዛውንት ሁሉ ሰላማዊ፣ ወጣት ሁሉ ደግሞ ያበደ ነው ማለት አይቻልም። ነገሩ እንደየሰው አመል የሚታይ ይሆናል። ሁሉም እንዲረዳ የሚፈልገው በተወሰደው እርምጃ ውስጥ እንዴት ያለ መዋቅር ነው የሚለውን ማንሳት አልፈልግም። ከጸጥታ መዋቅር ውስጥ አንድ ሰውን መጥተው ክላሹን ወሰዱበት። ክላሹን አንዱ ለአንዱ ሲያስተላልፍ የወደቀው ወደቀ። ከዚያ የወደቀው ለመግደል ሲሞክር አንዱ ለሌላው ሲሰጥ የተወሰደ እርምጃ በመካከሉ እኚህን አዛውንት መጥተዋል። ስለዚህ ይህንን ያመጣው ምንድን ነው ብለን ምክንያትና ውጤቱ ሲታይ የተፈጸመውና ሰበቡ ሲታይ ትስስር አለው። ሌላው ደግሞ ከአቅም በላይ በሆነ ሁኔታ እንደሆነ ከሩቁ መገንዘብ ይቻላል። አንዳንዱን ደግሞ በቅርበት ተገኝቶ እንዴት ሆነ ብሎ ማየትም ይገባል።
ለዚህም የተለያዩ ማስረጃዎች አሉ ያሉት አቶ ጅብሪል እነዚህም ማስረጃዎች ደግሞ ከአንድ ወገን የመንግስት ብቻ ባለመሆናቸው ከሶስትና አራት አቅጣጫ አጣርተው እንደሚያቀርቡ ገልጸዋል። ለአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።
ሃሩን ቲዩብ።